ሰላም ጤና ይስጥልኝ። እንዴት ናችሁ? የመቅደስ ቲዩብ ቻናል ቤተሰቦች ሰላም ናችሁ? ደህና ናችሁ? በያላችሁበት የእግዚአብሔር ሰላም ብዝት ይበልላችሁ። ያው ዛሬ የመጣሁበት አንድ ጉዳይ አለኝ። እሱ ምንድን ነው? ያው እኛ ከኢትዮጵያ ስንወጣ ብዙ ነገሮችን ምን አይነት አሁን እስኪ እናንተ ምን አጋጠማችሁ? ምን life አሳለፋችሁ? ምን ጥሩ ነገር አጋጠማችሁ? ምን መጥፎ ነገር አገኛችሁ? እኔ አሁን አንድ 10 ዓመት ይሆነኛል እና በዛ ህይወቴ ውስጥ ያሳለፍኩት በጣም የማይረሳኝ አንድ ታሪክ አለ። የእውነት ግን እግዚአብሔር ታላቅ ነው። ያን ሁሉ ነገር አስረስቶኝ ደግሞ በብዙ በእጥፍ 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 ባረከኝ ማለት ነው። እና እሱ ለማውራት እንደዚህ አሁን በደቂቃ በ5 ደቂቃ በ6 ደቂቃ ምንም አይበቃም። በጣም በስደት ሀገር ላይ ብዙ ውጣ ውረድ፣ ብዙ ከባድ ነገሮች እናሳልፋለን። ግን ያንን ሁሉ አልፈን እግዚአብሔር ታሪክ ይቀይራል ይቀየራልኝ። እና እስኪ በዛው ሻይ እየጠጣን ጠጡ። ሻይ እየጠጣ ነው። የሻይ ነገር መቼም አይሆንልኝም። የእውነት ነው የምላችሁ። ወይኔ እና ምንድን ነው መሰላችሁ የዛሬ 8 ዓመት አካባቢ ከኢትዮጵያ ከመጣሁ 10 ዓመት ነው እና 2 ዓመት መጀመሪያ ከኢትዮጵያ ስንመጣ የኛ ከሁሉም ሀገራት የኛ ብሩ በጣም ዝቅተኛ ነበረ። በእኛ ጊዜ 55 ብር ነበረ። ከኛ በፊት የነበሩ ደግሞ በ45 ብር ነበር ሲሰሩ የነበረ ማለት ነው። ሌሎች የፊሊጲን፣ ህንድ፣ ሌሎቹ ዜጋ ደግሞ ከፍተኛው ፊሊጲን 80 ብር ነበረ። እኛ 52 ነበር የምንሰራ። ብሩ በኢትዮጵያ ሲመነዘር 3500 ነበር እና በጣም እንናደድ ነበር። የእውነት የምንሰራው እኩል ብራችን ትንሽ፣ በጣም እኛ ኢትዮጵያውያን ስንገናኝ ውጭ ራሱ ምናምን በቃ እንዲሁም ለስራ እኮ ጎበዝ እኛ ነን። በቃ ለምን እንደዚህ መንግስታችን በጣም እንናደድ ነበረ። እና 2 ዓመት እንደጨረስኩኝ የኔ የማውቃቸው እህቴ የአጎቴ ልጅ ማለት ነው እና የሀገሬ ልጆች የማውቃቸው ጓደኞች ኢትዮጵያውያኖች እና እነሱ ሁሉም ጠፍተው ነው የሚሰሩ፣ በውጭ ነበር የሚሰሩት። እና 2 ዓመት እኔ እንደጨረስኩኝ ከ55 ብር ወደ 70 ብር አደረገችልኝ። 70 ብር በዛን ጊዜ 7000 ምናምን ነበረ የሚመጣው ማለት ነው። እና ሌሎቹ ደግሞ ጓደኞች ጠፍተው ነው የሚሰሩ፣ እነሱ 150 ብር ነው የሚሰሩ። 50ው ብር ለቢሮ፣ 100 ብር ለራሳቸው። እና ነይ ነይ ውጭ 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 ሲሉኝ ከዛ ብር ነበረ እንደውም 160 ብር ነበር የበዛን ጊዜ 160 12,000 ብር ይሆን ነበር። እንዳሁኑ አይደለም። በአሁኑ ከሆነ over ነው ምንዛሬውም አሁን ይጨምራል። እና ያንን ብር ይዤ ወጣሁኝ። ገና እሱን እስክልክ ምናምን ብዬ ወጣሁኝ። እና ቢሮ ስንሄድ ቆይቷል ግን ታሪኩ ቢያንስ አሁን ስንት ዓመት ይሆናል? 8 እንደዛ። አዎ አሁን 10 8 ዓመት ይሆናል። እና ቢሮ ሲሄድ በዛን ጊዜ ኢትዮጵያውያኖች ማት ነበሩ። በቃ እኔ አላቅም ብቻ ማት ሰው ነው ያለ እና በጣም ደነገጥኩኝ። እንደዛ ብዙ አልመሰለኝ ነበረኝ። አንድ ቀን ብቻ ነው ያደርኩት። ቀጥታ ስራ ነው የገባሁኝ። እንደው እዛ ራሱ መታየት መዋልም አልፈለጉ ነበረኝ። እና ገብቼ እየሰራው እያለ ሌላ ቤት ገባሁኝ። የመጀመሪያዎች ሰዎች ግን በጣም ጥሩ ሰዎች ናቸው። በጣም እና ሄጄ የገባሁባት ሴትዮ እኔ ጥሩ ነገር ያጋጥመኛል፣ ጥሩ ቤት በቃ ጥሩ ነገር ያጋጥመኛል ብዬ ነበር። እና የገባሁባት ሴትዮ ለካ በጣም ክፉ ነበረች። ባሏ ደግሞ ሁለት ከእሷ ጋር ሶስት ሚስት አለው። ከእሷ የሚመጣ በሳምንት አንድ ጊዜ በ2 ሳምንት አንድ ጊዜ ነው የሚመጣ። በቃ ሲመጣላት ገና ግቢውን በራፉን ሲከፍት ማለት ነው። እንግዲህ እዛ ቤት የቆየው እኔ 14 ቀን ነው የቆየው። እና ገና ሲመጣ ግቢውን እንደዚህ ሲከፍት በራፉ ሲከፈት ሂዳ ጫማውን አውልቃ ይሄን የለበሰው ምናምን አውልቃ ገላው ራሱ ሲታጠብ እንደዚህ powder ምናምን አድርጋ በቃ እንዳይሄድባት ከሌሎቹ ከነዛ እየሄደ ስለሚሰነብት እንዳይሄድባት እሷ እንክብካቤ ሰጠዋለች በጣም። እና ብር ምናምን እንደዚህ አትጠይቀውም። ግን እሷ ያቺ የገባሁባት ሴትዮ በጣም ሌባ ነበረች። ሌባ ናት ስላችሁ የደላላ ቢሮ ጠፍተው የሚያሰሩት ቢሮ፣ የህጋዊን ቢሮ ሳይሆን ደላላ ቢሮዎች ጋር በጣም ታውቃለች። እና ከደላላ ቢሮዎች ትደውልና እፈልጋለሁ ልጆች ይምጡልኝ ትልና ታመጣለች። ከዛ በኋላ ወጣ ምናምን ሲሉ እሷ ስራ ስታዛቸው ትገባና እንደዚህ ቡካቸውን ውስጥ ብራቸውን ምናምን ወርቅ ካላቸው ያንን ትዘርፍና ትወስድና ከዛ በኋላ የማያውቁት ቦታ፣ አንዷማ ከኔ በኋላ ጉድ የሰራቻት ጫካ ይሄ በረሃ፣ እዚህ ሀገርማ ጫካ የለም በረሃ፣ እዛ ወስዳ ጥላት አጋጣሚ ልጅቱ የቢሮ ስልክ ቁጥር ስለምታውቅ ወስዳ እዛ ህንዶችን አግኝታ ቢሮ ወሰዷት አሉ። እዛው እኔ የማውቃቸው በ14 ቀን በቆየሁበት የስተዋወቅኳት ልጅ ናት የነገረችኝ። ከኔ በኋላ ደግሞ በጣም ግፍ ትሰራ ነበር ያች ሴትዮና። እኔ ያች ገብቼ 14 ቀን እንደሆነኝ የመጀመሪያዎቹ ሰዎች በጣም ጥሩ ሰዎች ናቸው። እና መጀመሪያ 55 ብር ነበረኝ፣ ግን 70 ብር ሲያደርጉልኝ እኔ 100 ብር ፈለኩኝ። 100 ብር ፈልጌ አሁን ደግሞ ጨምሩኝ ብል እርግጠኛ ነኝ ከአመት በኋላ ነው የሚያስጨምሩ። ስለዚህ መውጣት አለብኝ ብዬ ነው የወጡ እንጂ መጀመሪያዎቹ ሰዎች በጣም ጥሩ ነበሩ። ከዛ እነዛ የመጀመሪያዎቹ ሰዎች ስልኬን ያፈላልጋሉ ያፈላልጋሉ፣ በጣም ቀወጡት። ልጆች አሉ፣ ከልጆቹ ጋር በጣም የምንግባባ፣ ሰውየው ጋር ሴትዮዋ ጋር በጣም በቃ እንደ family ነን። እና እነሱ ቀወጡት። ከጓደኞች ጋር ይደውላሉ፣ እሪ እሪ ይላሉ፣ ትንጣ ትንጣ ይላሉ። ከዛ በኋላ ገባሁበት ቤት እኔ ስልኩን ማለት ነው አልጣልኩትም ነበር ሴሙን። እና ሰውየው እንግዲህ search አድርገው ምን ብለው ቴሌ ሁሉ ሂደው ነው ካለሁበት ቤት ድረስ መጡ። ከዛ በኋላ ያዙኝ ማለት ነው። ሲይዙኝ እኔ በቃ እናንተ በጣም ጥሩ ሰዎች ናችሁ፣ እንደናንተ በህይወቴ አላገኝም፣ ግን እኔ ብር ብዬ ነው የወጣው፣ ጨምሩ ብላችሁ አሁን በቀደም ስለጨመራችሁልኝ የባስ እንጣላለን ብዬ ነው ምናምን አልኳቸው። እዛ እንዴ ግቢ በቃ ችግር የለውም፣ ለምን እንደዚህ ብለሽ አልነገርሽንም? ለምን ለምን በጣም በጣም እነሱ እንትን አሉ ተቆጡኝ ማለት ነው። እና ሴትዮዋን ደግሞ ሂጂና ሻንጣዋን እቃዋን ምናምን አንጭላት አሉ። እኔ ታች ነበርኩኝ ሳላስበው ነው እንግዲህ እነሱ መጥተው ጨበጥ ያደረጉኝ ማለት ነው። ከዛ በኋላ እቃውን ሂጂና አምጪ አሏት። ሂጂና እቃውን አምጪ ሲሏት ያቺ ደግሞ የገባሁባት ትሄድና ብሬን ያን 160 ብሩን ትሰርቅና፣ ኧረ ያችማ ሌባ ናቸው እውነት እንደው እግዚአብሔር እንኳንም እንደው አወጣኝ። እና ብሬን ትሰርቀዋለች። ሰርቃ መጣሁኝና እኔ በጣም ደንግጫለሁ። ቢመቱኝስ በቃ እንደው እመቤቴ ማርያም እንደው ቅደሚልኝ እመቤቴ በቃ በጣም ነበረኝ እንትን የምለው በቃ እንደዚህ በውስጤ ማለት በጣም እያዘንኩ እንደው ምን ያደረጉኝ ምናምን እያልኩ እየጸለይኩኝ፣ ከዛ ብሩ ምናምን በዛ ሰዓት አላስታውስም፣ እኔ አላስታውስም ያዙኝ ነው እንጂ። ከዛ በኋላ ቤት መጥቼ የዛኑን ቀን አላየሁትም። በሁለተኛ ቀኑ እንዲሁ ልብሶችን እስኪ ልያቸው ሻንጣውን ብዬ ሳየው ብሩ የለም። ከዛ በኋላ ምን እላለሁ ለሴትዮዋ አንዳንድ ነገር አግኝቶሻል ብትለኝስ፣ ለምን ወጣሽ አግኝታሻል እንኳን ወሰደችው ብትለኝስ፣ በጣም በጣም በቃ አዘንኩኝና እነሱ ደግሞ ስልክ ደግሞ አልሰጥሽም አሉኝ እና ለአንድ ወር ያህል ስልኬን ቀሙኝ። ከዛ በኋላ ከ2 ቀን ነው ከ3 ቀን በኋላ ነገርኳቸው። ብሬን እንዲህ እንዲህ ብላ ወስዳብኛለች እኮ እንደውም 14 ቀን የሰራሁበትን ብር ቀርቶ ሳትሰጠኝ እናንተም ድንገት ያዛችሁኝ፣ ግን ብሬን ወሳለችሁ ስላቸው እኔን ታውቂያለሽ፣ እኔ ምንም ነገር አልፈትሽም፣ ምንም ነገር እንደማልፈትሽ ምንም እንትን እንደማደርግ እኔን ታውቂያለሽ፣ አውቃለሁ አልኳት። ከዛ በኋላ ያው ብሬን እንደዛ አድርጋ ያችን እንትን አለችብኝ ወሰደች። ግን እነሱ በቃ እሷ ያችም ስለወሰደችብሽ እዚህ በኋላ ከዛ ጋር ስጭኝ አትስጪ፣ ወሰድሽ አልወሰድሽ ከምትጣዩ በቃ ዝም ብለሽ እኛ 90 ብር እንስጥሽ ተይው አሉኝ። ከዛ በኋላ ተመልሼ እዛው ቤት ገባው። እንደገና ቀጠልኩ። መኖሪያ ፈቃዴ ሁሉ ተሰራልኝ ምናምን ምናምን፣ ለቢሮ ሁሉ ለፖሊስ ሁሉ አስተዋውቀዋል። ደወሉ። ግን አይ በቃ ተዋት ተዋት፣ ሀራም ሀራም ምናምን ምናምን አሉ። ከዛ በኋላ ሁሉ ነገር ተስተካከለልኝ። ብሩን ያች በልተው ቀረች። እውነት እግዚአብሔር አሁን ያ ብር 160 ብር አሁን 30,000 ብር ይሆናል፣ 30,000 ብር ይሆናል። እና ሴትዮዋን ግን አፈላልጌ ልጠይቃት ትላላችሁ። አፈር ትብላ የእውነት ፈጣሪ ግን የእውነት እኔ እስካሁን አልረሳሁትም። ያቺ ግን ረስተው እየኖረች ነው፣ ረስተሽው እየኖረች ነው አንቺ ሌባ። እና ያው እነሱም 90 ብር ሰጡኝ። 90 ብር በዛን ጊዜ ወደ 6000 ብር ነበረኝ። 1260 ብር ደግሞ 12,000 ብር ይሆን ነበር በዛን ጊዜ ማለት ነው። አሁን ግን over ነው፣ ሁሉ ነገር ጨምሯል። ምንዛሪያችንም በቃ የድሮ ድሮ ላይ አሁን ላይ የሚከፈለን ድሮ ላይ ተከፍሎን ቢሆን የት በደረስን፣ በጣም አሪፍ ይሆንልን ነበር። በጣም አሁን እዚህ አንኖርም ነበረኝ። አሁን ሁሉ ነገር የጨመረውም አሪፍ የሚሆነልን ማለት ነው። እና በቃ እኔ በህይወቴ የማረሰው ነገር ጠፍቼ ስያዝ ሰዎቹ ምንም ሳይሉኝ፣ ያቺ ደግሞ ብር ሰርቃኝ፣ ግን ህይወቴ በብሩ ተስተካክሏል ብዬ ነው የማስበው። እና በጣም ግን በህይወታችን የእውነት ስደት ላይ ብዙ ፈተናዎች እናሳልፋለን። እና እግዚአብሔር የሆነ እንላችኋለሁ ውዶችዬ፣ አይዟችሁ። ደግሞ ልጠፉ ስትሉ እራሳችሁን ጠብቁ። ብር ይዛችሁ አትውጡ። የእውነት ብር ይዛችሁ አትውጡ። ከኔ ተማሩ እላለሁ። በተረፈ ለዚህ YouTube channel አዲስ ከሆናችሁ ደግሞ ያው subscribe፣ የደወል ምልክቷን የተጫናችሁ ቤተሰብ ሆኑ። Subscribe ትንሽ ነው የሚቀረኝ ሊሞላ ነው። አረ ሰዓቱ የእውነት እና እስኪ እንስራ፣ እምቡር እምቡር እንበልበት እንስራ እላለሁ። አመሰግናለሁ።